መንፈሳዊ ፍሬዎች። የጫካውን ዛፍ ተመልከት። ምን ያህል ጠንካራና ቆንጆ እንደሆኑ፣ ቁመታቸው ምን ያህል እንደሚረዝም፣ ቅርፊታቸው ምን ያህል ለስላሳ እንደሆነ ተመልከት። ነገር ግን ሰው ወደ ሰራው የአትክልት ስፍራ ስንጓዝ እንደ ሮማን እና የወይራ ዛፎች ያሉ ሌሎች ዛፎችን እናገኛለን። የሰው ልጅ ፍሬ የሚያፈሩ ዛፎችን ብቻ መርጦ በአትክልት ስፍራው የሚተክለው። እኛም እግዚአብሔር በአትክልቱ ስፍራ ውስጥ የተከለን ዛፎች ነን። እሱ ምን ያህል ጠንካራና ቆንጆ እንደሆንን፣ ምን ያህል እንደምናድግ ወይም ቆዳችን ምን ያህል ለስላሳ እንደሆነ አይጨነቅም። በአትክልቱ ስፍራ እንዳሉ ዛፎች እሱ የሚያሳስበው ፍሬ ማፍራታችን ብቻ ነው። እንድናፈራ የሚፈልገው ፍሬም መንፈሳዊነት፣ ሰላምና ፍቅር፣ እምነትና ገርነት፣ ትዕግስትና ራስን መግዛት፣ ልግስናና ታማኝነት ነው። ከጊዜ ወደ ጊዜ ወደ ጫካ ሄደን በዚያ ካሉ ዛፎች መካከል አንዱን እንቆርጣለን። እናም ለቤት ለምሰሶና ለእንስሳት ማገዶ።